ዛሬ ባይደርስብን ነገ ደርሶብን ልናጣው እንችላለን። ሳንሰድቅ ማለት ሳንሰጥ ከሰጠን ከሰደቅንሳ እናገኘዋለን። ማግኘቱ በሁለት መልክ ነው። አንደኛ ዱንያ ላይ አላህ ቃል ገብቷል እተካለሁ ብሏል፣ ሊተካልን ይችላል። ዱንያ ላይ ባይሆን እንኳን አኺራ ማግኘታችን እርግጥ ነው፣ አይቀርም፣ እኽላስ እስካለን ድረስ። ስለዚህ አላህ ስብሓነሁ ወተዓላ ሰደቃ ልትሰጡ ተጠርታችኋል አለና ከእናንተ ውስጥ ግን ስስታም ሆነው እነዚህ ሰዎች አልረዳም በማለት ሳይሆን በራሱ ላይ ነው በኺል የሆነው። ከራስህ ነው የአላህ ረሕመት አልፈልግም ያልከው፣ ለራስህ ነው ጀነትን አልፈልግም ያልከው፣ ለራስህ ነው ዒባዳ ማድረግ አልፈልግም ያልከው፣ በራስህ ላይ ያመፅከው። የሰጠ ሰውሳ የሰጠኸው ለራስህ፣ ተጠቃሚው አንተ። አንድ ወላሂ እርግጠኛ ተጠቃሚው እኛ ነን። የምንሰጠው ነገር ስንት ችግር ይፈታል በኋላ የሚታይ ግን ስንሰጥ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰደቃ ሰጪዎች አሉ። ሲሰጡ ገና አንስተው ሲያስገቡ አላህ ዘንድ ትመዘገባለች። ገና እኮ ሀጃ አልተሳካለትም። በብሩ ቃል ቤት አልተገዛም ወይም በቋቋም አልተደረገም፣ ቀልብ አልቀረበም። ገና ከአሁን በኋላ ውጭ የሚሆነው ግን አላህ ዘንድ የሚመዘገብልህ እንደሰጠ አላህ ዘንድ ይመዘገባል። መመዝገብ ብቻ አይደለም፣ አላህ ይንከባከበዋል። አላህ ይንከባከበዋል፣ ያሳድገዋል፣ ያፋፋዋል፣ ያበዛዋል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ የመጣነው ለማን ለመስጠት ነው? ለማን ለመስጠት ነው የመጣነው? ለራሳችን። ማንን ለመርዳት ነው የመጣነው? ለራሳችን። ያ ካልረዳን ካልሰጠን ግን በማን የሰሰትነው? በራሳችን። ወመን የብኸል ፈኢነማ የብኸሉ ዐን ነፍሲህ። ራስህን ብትጎዳው፣ ባለመስጠትህ ብትጎዳው ራስህን። የሰጠን ማን ነው? አሁን እኛ ጋር አለን ያለን የሀብት መጠን የሰጠን ማን ነው? አላህ። ነገ መውሰድ አይችልም አላህ። ይህ እኮ ጥሩ ታሪክ ነው የተነገረ። ትናንትና ሲረዳ የነበረ፣ ሲያግዝ የነበረ ወንድም ነው። በደረሰበት አደጋ ግን አሁን ተረጂ ሆኗል። መቼ ከኛ እጅ እንደሚወጣ አናውቅም። ለሀብታችን እድገት፣ ለሀብታችን ከፍታ አንዱ ትልቁ አስተማማኝ ዋስትና ሰደቃ መስጠት። ቀጥሎ አላህ ይላል፣ አላህ ይላል፣ ወላሁ ልገኒይ ወአንቱም አልፉቀራ። አላህ ሀብታም ነው። ልብ በሉ ያ ጀማዓ፣ ይህ አላህ ቃል ከባድ ነው። ወላሁ ልገኒይ ወአንቱም ልፉቀራ። ቅድም ምን ነበር ያለው? ሰደቃ ስጡ ተብላችሁ ተጠርታችኋል። ልንሰጥ ነው፣ መስጠት እንዳለብን ነገር። አንሰጥም ብትሉሳ ችግሩን አላህ ይፈታዋል። ችግሩን አላህ ገኒይ ነው። አላህ አጅሩ እንድታገኙ፣ የቂያማ ቀን ሰርተህ ምን አደረግህ ተብለህ ስትጠየቅ መልስ እንዳታጣ፣ ህልውና እንዳይወቅስህ እንድትሰጥ እድሉ ተሰጥቶሃል፣ ግብዣው ተሰጥቶሃል። ተጠቀምበት። አልጠቀም ካልክ ግን አላህ ችግሩ ይፈታዋል። ወላሁ ገኒይ፣ አላህ ችግሩ ይፈታዋል። ወአንቱም ፉቀራ፣ እናንተ ግን ድሆች ናችሁ፣ ችግራሞች እናንተ ናችሁ። እንጂ አላህ ይበቃል። የትኛው በኩል ችግሮችን አላህ ይፈታል። ግን ተጎጂዎች እናንተ ናችሁ፣ ተጠያቂዎች እናንተ ናችሁ። እና ቀጥሎ ደግሞ ይስጣል። አላህ ከባድ ነው። ወኢን ተተወለው የስተብድል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም። ስጡ ስትባሉ እያላችሁ ካልሰጣችሁ አላህ እናንተን ብድግ አድርጎ ያነሳና ሌላ ትውልድ ያመጣል፣ ሌላ ሰው ያመጣል የሚሰጥ፣ እንደናንተ ስስታም ማይሆን፣ ሱመ ላ የኩኑ አምሳለኩም፣ እንደናንተ ማይመስሉ በምንድን ነው? ሰደቃ የሚሰጡ፣ የሚሰድቁትን አላህ ያመጣል። እናንተ አልሰጥም ካላችሁ ነው። አላህ ለእኛ ሀብትን ሲሰጠን የሀብት ተወካዮች ያደረገ፣ እኛ ተወካዮች ነን። አልማሉ ሊመን፣ አልማሉ ሊመን፣ አልማሉ ማሉላህ፣ ሀብት የአላህ፣ ንብረት የአላህ፣ እኛ ስማን የአላህ፣ ሁለመናችን የአላህ አደራ ነው የያዝነው፣ አማና ነው የያዝነው። የያዝነው አደራ አማና አላህ አውጡት ባለው መንገድ እንድናወጣው አላህ ከኛ ይጠብቃል። አላህ አውጡት ባለው መንገድ ማናወጣው ከሆነ፣ አስገቡት ባለው መንገድ ማናስገባ ከሆነ የቂያማ ቀን ተጠያቂዎች እንሆናለን። ይህ እኛ ጋር ሀብት የአላህ በምን አመጣኸው፣ ወዴት ወጪ አደረግከው ተብለን መጠየቃችን አይቀርምና ይህ በመሰለ ፕሮግራም ላይ የአቅማችን ያህል በመሳተፍ እንድንረባረብ ጥሪ ያደርጋል። ያለንበት መዲና ከተማ፣ በመዲና ከተማ መስጂድ ረሱል ሰለላሁ ዐለይሂ ወሰለም የተከሰተ አንድ ሁለት ቅሳ ላንሳላችሁ። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም መስጂዳቸው የመዲና መታወቁት መዲና መስጂዱን አስቡት፣ የረሱል ሚሕራብ ሚንበራቸውን አስቡት። አእምሯችሁ ላይ ይህ ሚንበር ሳል እዛ ላይ ያሉ ሙደር ከሚባል ጎሳ ሰዎች ተርበው ተቸግረው ተጎሳቅለው ይመጣሉ። በጣም ርቧቸዋል፣ ተጎሳቅለዋል። ቅድም ዶክመንተሪ ላይ አይታችኋል እንዴት እንደተቸገሩ ልጆቹ፣ እናቶች፣ አባት ጉስቁል ብለው መጡ ረሱል ጋር ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ፊታቸው ልውጥውጥ አለ፣ ተቀያየረ ፊታቸው፣ ደነገጡ። ከዛም የሰላት ወቅት ደረሰና ብላልን ቶሎ አዛን በልልኝ አሉት። ብላል አዛን አለ። ሰው ተሰበሰበ፣ ኢቃም ተባለ፣ ሰላት ተሰገደ። ከተሰገደ በኋላ ተነስተው መምከር ያዙ። የቁርአን አንቀጽ ቀሩ፣ የቁርአን አንቀጾችን ቀሩ። ሰው ሰደቃ እንዲሰጥ ቀሰቀሱ። ሰሓቦችን ሰደቃ ይዘው መጡ። ልብ በሉ። አሁን እኛ ሰደቃ ያለው በሞባይላችን በኪሳችን ያለው፣ የሰሓቦች ሰደቃ የነበረው በየቤታቸው ነበረ። ሁሉም ወደ የቤቱ ሄደ። ሂዶ ይዞ ይዞ መጣ። በእፍኝ ያመጣለ፣ ተሸክሞ ያመጣለ፣ በቅርጫት ያመጣለ፣ እህሉ ተምር ይመጣል፣ የተለያዩ ጥራጥሬ ይመጣል። በየአይነቱ መጣ። ልብስ እዚህ ጋር ልብስ ተከመረ። የልብስ ክምር ልብስ ያመጣል። የሚበላ የእህል ክምር አዩ። ይህን ሲያዩ ረሱል ሰለላሁ ዐለይሂ ወሰለም ደስ አላቸው። ቅድም ተከፍቶ የነበረው ፊታቸው በጣም ፈካ ብለው ጨረቃ ይመስል ጀመረ። ተክቢር ተክቢር። ዛሬ ይህን ማለት እንፈልጋለን ኢንሻአላህ። ቅድም አልተሰማችሁ? ጉልበቱን ስናይ ቅር አልተሰኛችሁ? ይህን ቅሬታ በፈገግታ መቀየር አለብን የለብንም? ኢንሻአላህ ሁላችን ደስ ብሎ ብንለይ አላህ ያድርገን። ሁለተኛው ነግራችሁ የመዲና ሰው አንሳር ያላችሁበት ቦታ ከባድ ቦታ አንሳር ነው። አንሳር ማለት እስላምን የሚረዳ፣ እስላም ማለት የሆነ የተቀመጠ ስዕል የሆነ የተወሰነ አይደለም። እስላም ማለት ሰላት፣ ጾም፣ ዘካት፣ ሰደቃ፣ ሐጅ፣ እስላማዊ አስተምህሮት በሙሉ ነው እስላም ይባላል። አንሳሮች አንሳር የሆኑት ሙሉ እስላምን በመርዳታቸው በሰደቃ አንደኛ ናቸው። አንሳር ተባሉ። በሰላት አንሳር፣ በጾም አንሳር፣ ሙስሊሙን በመርዳት አንሳር፣ እንግዳውን የመጣ በመርዳት አንሳር፣ በሁሉም ነገር አላህ አንሳር ያደረጋቸው። መዲና ከተማ ውሎ ተምሮ የአንሳሮችን ማንነት ሲፋ አለመላበስ ነውር። ስለዚህ ኢንሻአላህ አንሳሮች ትሆናላችሁ። ኢንሻአላህ ዝግጁ ናችሁ። ኢንሻአላህ አንድ ልጨምርና አቆማለሁ። ነቢያችን ሰለላሁ ዐለይሂ ወሰለም መዲና በመጡ በሁለተኛው ዓመተ ሂጅራ ወደ መዲና ሲመጡ ታውቃላችሁ፣ ንብረታቸው ትተው ሀብታቸው ትተው ለአላህ ነው ሁሉ ነገር ትተው ባዶ እጃቸው ወደ መዲና የመጡት። ወደ መዲና ከመጡ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም መዲና የመጣን ሰው ምን አደረጉ? እርስ በርስ አዋደዷቸው፣ አዋሃዷቸው። አንተ የኬሌ ጓደኛ ነህ፣ አብረው ብላ ጠጣ፣ አብራችሁ ስራም አሰራ። እርስ በርስ አዋደዷቸው፣ አያያዟቸው። አሁን ዛሬ አድማስ መጥቷል። አድማስን ተቀብላችሁ አልተቀበላችሁ? ያ አዩሀል አንሳር አድማስን ተቀብላችሁ አይደል? ጀዛኩሙላሁ ኸይረን። በሁለተኛው ዓመተ ሂጅራ ረሱል ሰለላሁ ዐለይሂ ወሰለም እነዚህ አንሳሮችን ሙሃጅሮችን ይዘው የቁረይሾችን ቅፍለት የመካ ላይ የተወረሰባቸው ንብረት ለማካካስ ቅፍለቱ የንግድ ቅፍለትን እንማርካለን ብሎ ጉዞ አደረጉ። 300 ምናምን ናቸው። ግን ያልታሰበ ሆነና ጦርነት ገጠማቸው። ቁረይሽ 1000 ወታደር ይዛ መጣች። ሙሽሪኮች ያልታሰበ ድንገት ምን ይሻላል? ሹራ አስደረጉ። ምን ትሉኛላችሁ? ሀሳብ ስጡ ያሉ ሙሃጅሮቹ ላይ የፈለጉትን ይዘዙት ዝግጁ ነው። የፈለጉትን በሉ፣ አረ ሀሳብ ስጡኝ። አሁን ሙሃጅር ይነሳና የፈለጋችሁትን እዘዙ ዝግጁ ነው። ሙሃጅር ማለት ከመካ ወደ መዲና ተሰዶ የመጡት ማለት ነው።
የአላህ መልእክተኛ ግን ኧረ ሀሳባችሁ ይላሉ። አንሳሮቹ ገባቸው። አሃ፣ ለመልስማ ሙሃጅሮቹ የሰጡት መልስ በቂ ነበረ። የአላህ መልእክተኛ መልስ ከአንሳሮች የፈለጉት የሚመስለው፣ እኛ አንሳሮች መልስ እንስጣ። ዝግጁ ናቸው አንሳሮች? እኛ አንሳሮች መልስ እንስጣ። የአንሳሮቹ አለቃ ብድግ አለና የአላህ መልእክተኛ ሆይ፣ ከእኛ መልስ የፈለጉ ይመስለናል። አዎ፣ ከእናንተ ነው ፈልገዋል። ለምን? አንሳር ናቸው። እንግዲያውስ የአላህ መልእክተኛ፣ ሀብት የሚፈልጉ ከሆነ፣ የእኛን ሀብት የሚፈልጉ ከሆነ፣ እኛን ደስ የሚያሰኘን እርስዎ ጠይቀውን የምንሰጠው ሀብት ነው ደስ የሚያሰኘን እቤታችን ውስጥ ካስቀረነው ይልቅ፣ እቤት ካለው ሀብታችን ይልቅ ደስ የሚለን እርስዎ ጠይቀው ለእርስዎ የሰጠነው ነው። ስለዚህ በሀብታችን የፈለጋችሁትን እዘዙ ብለዋል። በዘመንኛ ቋንቋ ደግሞ ይሄው ቼክ፣ ያስፈለጉትን ቁጥር ጻፉ፣ ጻፉ የፈለጉት ደስ ነው የሚለኝ። ብዙ ጻፉ ብለን ቅር አንሰኝም። የፈለጉትን ይጻፉ፣ ውሰዱ፣ ሁሉንም ውሰዱ፣ ውሰዱ። ቅር በቀረበው ቅር የምንሰኘው እንጂ በሰጠነው ቅር አንሰኝም አሉ። ዝግጁ ናችሁ? ይችላል። ህይወታችን የሚፈልጉ ከሆነ አንሳሮቹ፣ ህይወታችን የሚፈልጉ ከሆነ በፈለጋችሁት ቦታ እዘዙ፣ እንገባለን። ለምን ባህር አይሆንም? ባህር እያየን ግቡ ካላችሁ እንገባለን። እያየን አዎ እንገባለን። እርሱ ብቻ እዘዙ። ሰሚዕና ወአጣዕና ብለን የለን? ሙሉ ህይወታችን ለእርሱ ሰጥተን የለን? እኛ أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአንድ አላህ በስተቀር በእውነት የሚገዙት የሚያመልኩት ማንም ምንም የለም፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብለን የሚመሰክር ዕለት ሙሉ ንብረታችን ሙሉ ህይወታችንን ሰጥተናል። ከእርሱ የሚጠበቀው ማዘዝ ብቻ ነው። ደስ አላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከማንም ንብረት አልወሰዱም። ወዲያው ሁሉን አዘጋጁና ቅብላ ቅብላ አሳዙና ከአላህ ጋር ቆይታ ጀመሩ። ከአላህ ጋር ተያያዙ። يا الله إن تهلك هذه العصابة لن تعبد في الأرض أبدا። እነዚህ ሰሓቦችን ብታስጨርስብኝ ምድር ላይ አንተን የሚገዛ አንድ ሰው አታገኝም። እርዳኝ ያለው እርዳኝ፣ እርዳኝ ያለው እርዳኝ። ጨቀጨቁት በዱዓ። አቡበክር ስዲቅ ለአላህ ተቆረቆረና ኧረ የአላህ መልእክተኛ ሆይ ይበቃዎታል፣ አላህ እኮ ጨቀጨቁት አላቸው። አበዙበት፣ ይበቃዎታል። ረጅም ሰዓት ዱዓ አደረጉ። አላህ መላኢካ ላከ። መላኢካ ነው የጨረሰው ያን ዘመቻ። ያ የሆነው አንሳሮች ያሳዩት ቆራጥነት። አንሳሮች ቆራጥ ሲሆኑ ልብ በሉ። አግማስ ለምንድን ነው የመጣው? ከእናንተ ያገኘው ቆራጥነት አለ። ከእናንተ ያገኘው positive ሀሳብ አለ። ዝም ብሎ መጥቶ አይደለም ይሄ ፕሮግራም ያካሄዱ። ጠርታችኋል ወይም መርሐባ ብላችኋል። ይህ ነገር ሞራል ይሰጣል። ቀጣይ ስራ እንዲሰራ ሞራል ይሰጣል። ና ተብሎ ተጠርቶ ማይመጣ ወይ ማይጋብዝ ሞራል ይነካልና እንዳጀማመራችሁ አጨራረሳችሁ ያማረ ይሁን። እውነትም አንሳሮችን የምታሳዩ አማርጋችሁ ባወጣችሁ የለይታችሁ ለይታችኋል። ስትመጡ ሁላችሁ ለይታችኋል። ይህ ዳዋ የሚደረገው ከአሁን በኋላ የሚደረገው 10,000 ለይታችሁ ወይ 20,000 እንድታደርጉት፣ 100,000 ለይታችሁ ወይ 200,000 እንድታደርጉት፣ እንድታሳድጉት እንጂ ገና እንደሱማ አስባችሁ የመጣችሁት። ስለዚህ አላህ ስብሐነሁ ወተዓላ አግማስን አላህ ከፍ አላህ አገር ውስጥ ያሉ ችግሮችን የሚፈታ ብቻ ሳይሆን እንደ አፍሪካም ችግሮችን የሚፈታ፣ እንደ ዓለምም ታዋቂና ብዙ ቦታዎች የሚደርስ ጠንካራ ሰብአዊ ድጋፍ የሚያደርግ ድርጅት አላህ አድርግልን። ቅድም ቆንስላው እንደተናገሩት አግማስ የሚሰራው ለሙስሊም ብቻ አይደለም፣ ሙስሊም ያልሆኑትም ይረዳል። ለምን? እርዳታ ኢንሳንያ፣ እስላም ሲያስተምር በሰብአዊነት ጉዳይ ሙስሊም ክርስቲያን ነው። ህይወት ህይወት ነች፣ ነፍስ ነፍስ ነች። በሁሉም አጅር ይገኛል። በሙስሊሙ እንደሚገኘው በክርስቲያኑ አጅር ይገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ውሻ እንኳን ብታጠጣ አጅር ታገኛለህ ነው ያሉትና የአግማስ ስራው ቢዘረዘር ያለ ሰዓት ለመቆጠብ ያህል በዚህ አበቃለሁኝ። አላህ ስብሐነሁ ወተዓላ የተቸገሩትን በሙሉ ተፈውሰው ችግሩ ለቋቸው ረጂ ተረጂ ልዶት በረጂ።